በወላይታ ዞን ኩንዶ ኮይሻ ወረዳ ትናንት ከሰዓት በኋላ የጣለው ከባድ ዝናብ ባስከተለው መሬት መንሸራተት ሳቢያ የሶስት ሰዎች ሕይወት አለፈ። አካባቢው ለናዳና መሬት መንሸራተት ተጋላጭ በመሆኑ ተጨማሪ ጉዳት እንዳይደርስ ጥንቃቄ ሊደረግ እንደሚገባ ተጠቁሟል። እዚህ ጉዳይ ላይ ልናቆያችሁ ነው። በስፍራ የሚገኘው ዘጋቢያችን ተመስገን ተስፋዬ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምንቆየህ። በአካባቢው የደረሰው አደጋ ምን መልክ አለው? የተላለፉ የጥንቃቄ መልእክቶች ምናልባት አደጋው ከዚህ የከፋ ችግር እንዳያስከትል ማለት ነው።
አመሰግናለሁ ሰለሞንና ሮዛ። በደቡብ ኢትዮጵያ ክልል ውስጥ ካሉ 12 ዞኖች መካከል አብዛኛዎቹ በሚባል ደረጃ ለናዳና መሬት መንሸራተት አደጋ ተጋላጭ መሆናቸው እሙን ነው። ባለፉት ዓመታት የታዩ የመሬት ናዳ፣ የመሬት መንሸርሸር አደጋዎችን ደግሞ ለዚህ ማሳያዎች ተደርጎ ይወሰዳሉ። በሰውና በንብረት ላይ የደረሰውም ጉዳት ከዚህ ጋር ተያይዞ ይነሳል። የዛሬ አንድ ወር ገደማ በደቡብ አሪ ወረዳ የተከሰተውና ከአንድ ቤተሰብ ለአምስት ሰዎች ሞት ምክንያት የሆነው አደጋ ይጠቀሳል። በትላንትናው ዕለት ደግሞ በወላይታ ዞን ኪንዶ ኮይሻ ወረዳ የደረሰው አደጋም በተያያዘ የአንድ ቤተሰብ ሶስት አባላት ሞት ምክንያት መሆኑን የወላይታ ዞን ግብርና መምሪያ አስታውቋል። ከመምሪያው የተገኘው መረጃ እንደሚያመላክተው በትላንትናው ዕለት ለተከታታይ ሰዓታት ከጣለው ዝናብ የተነሳ ነው ወደ የሳር አጨዳ ቦታ ከአንድ ቤተሰብ የሄዱ እናት፣ አንድ ወንድ ልጅና አንድ ሴት በድምሩ ሶስት የአንድ ቤተሰብ አባላት ላይ አደጋው የደረሰው። ሳር ለማጨድ የሄዱበት ቦታ ተራራማ መሆኑ ነው የተነገረው። በዚህ ስፍራ የጣለውን ከፍተኛ ዝናብ ተከትሎ የመሬት መንሸራተት ተከስቷል። ያንን ተከትሎ ደግሞ በአንድ ቤተሰብ አባላት ላይ የደረሰው አስከፊ ሞት በትላንትናው ዕለት መመዝገቡ ነው የተጠቀሰው። ጠዋቱን ዛሬ ማለዳ ጀምሮ የአስክሬን የማፈላለግ ስራ ሲካሄድ መቆየቱን የዞኑ ግብርና መምሪያ ኃላፊ የሆኑት ዶክተር ዘማቹ ሶርሳ አስታውቋል። እርሳቸው እንዳብራሩት በአጠቃላይ በአካባቢው ተጨማሪ ጉዳት እንዳይደርስ ደግሞ የማህበረሰብ ክፍል አስፈላጊውን ጥንቃቄ ሊያደርግ እንደሚገባም ገልጿል። አምናም ተመሳሳይ የመሬት ናዳ አደጋ የደረሰበት ወረዳ ነው የኪንዶ ኮይሻ ወረዳ። በተያያዘ የአካባቢው ነዋሪ ጥንቃቄ ሊያደርግ እንደሚገባም መምሪያው መልእክቱን አስተላልፏል። ሰለሞን፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን መረጃውን ስላደረስክ እናመሰግናለን። መልካም ጊዜ።